መንግስት ሁሉንም እኔ ልስራ የሚለውን ነገር አቁሞ ማህበራቶች፣ ተቋማቶች፣ የሌላ ሴክተር ባለሙያዎች አይቻልማ። በቃ የመንግስት አገልግሎት መንግስት ተቋማት ሊሰሩት የሚችሉ፣ የመንግስት ሰዎች ሊሰሩ የሚችሉት በጣም ውስን ነገር ነው። የሙያ ማህበራቶችን አንድ ላይ አድርጋችሁ cluster cluster አድርጎ የ think tank group መፍጠር ይቻላል ብለን ከበጎ አድራጎት ድርጅቶችና ማህበራት ጋር ተነጋግረናል። የሙያ ማህበራት ለምሳሌ በ health sector ያሉትን አንድ ላይ cluster አድርጎ የጤና ጥበቃንና የጤናውን የሀገሪቱን ዘርፍ ሊደግፉ ይችላል። መንግስት ብቻ አይደለም የሚሰራው። የባህልና የ entertainment፣ የ culture፣ የሚዲያ ምናምን ተቋማቶችን አንድ ላይ አድርጎ የሀገሪቱን በዛው ሙያ ውስጥ ያሉ የሙያ ማህበራትና የሙያተኞችን አንድ ላይ አድርጎ የባህል የዚህ ሴክተሩን ማሳደግ ይቻላል። ከ education ጋር የተያዙ የሀገሪቱ ጡረታ የሚወጡትም ያሉትንም የሙያ ማህበራት ያን አንድ ላይ አድርጎ ነፃነታቸውን ሰጥቶ የሀገሪቱን የትምህርት ዘርፍ እንዲደግፉ ማድረግ ይቻላል። በብዙ ነገር መደገፍ ከፌዴራል እስከ ክልል ድረስ institution ኦቹን አቋቁሞ ያን ማድረግ ይቻላል። በጣቢያ፣ በትምህርት፣ በባህል ዘርፍ፣ በቴክኖሎጂ፣ በኮንስትራክሽን ዘርፍ ያለውን በሙሉ ያለውን ስሙ መልካም አስተዳደር፣ ኪራይ ሰብሳቢ ምናምን የሚሉት አንድ ስድስት ቃላት ትክት የሚያደርጉ በጣም ግን የሀገሪቱን በጣም summarize ተደርጎ ሊፈቱ የሚችሉ ነገሮችን ሰው የሀገሪቱን ባለሙያዎችና ሰዎች ተጠቅሞ መፍታት ይቻላል። የአደረጃጀት የ system ችግር እና ደግሞ በአብዛኛው አሁን የምናያቸው ቃላት የሚደጋግሙ፣ ከላይ የመጣውን እንደ በቀቀን ሲጠሯቸው አቤት ሲልኳቸው ወዴት የሆኑ ሰዎችን ይዞ ይሄን የመሰለ ሀገርና ሕዝብ የሀገር ችግር እየፈቱ መሄድ አይቻልም። የእውነት የሚናገሩ፣ የእውነት ስለ ሀገራቸው ስለ ወገናቸው ፍቅር፣ የእውነት የወገናቸው ጉዳት የሚሰማቸውን ሰዎች ወደ ከፍታ ወደ ኃላፊነት ማምጣት ይገባል ብዬ አምናለሁ።